በኢትዮጵያ ሬዲዮና ቴሌቪዥን ድርጅትና በኢትዮጵያ ጤና ጥበቃ ትብብር የሚዘጋጅ ነው። የዛሬው ትኩረታችን ቲቢ፣ መድኃኒትን የተላመደ ቲቢ፣ የበሽታው የጉዳት መጠንና የመከላከያ መንገዶቹን በማንሳት እንወያያለን። እዚህ ስቱዲያችን ድረስ በጉዳዩ ላይ ሰፊ የስራ ተሞክሮ ያላቸው ባለሙያዎች ጋብዘናል። እንግዶች እንኳን ደህና መጣችሁ። በቅድሚያ ራሳችሁን እንድታስተዋውቁ ጋብዝ።
እሺ፣ ጤና ይስጥልኝ። ስሜ ዶክተር ሙሉጌታ ጸጋዬ ነው። በሙያዬ የውስጥ ደዌ ሕክምና ስፔሻሊስት ነኝ። በአለርት ማዕከል ውስጥ በውስጥ ደዌ ሕክምና ሐኪም ነኝ። እንዲሁም በማዕከል ውስጥ በሚገኘው የኤችአይቪ ቲቢ ስልጠና unit ውስጥ የስልጠና ስፔሻሊስት ነኝ።
አመሰግናለሁ።
ጤና ይስጥልኝ። ዶክተር አንተነህ ካሳ እባላለሁ። በፌዴራል ጤና ጥበቃ ሚኒስቴር በአርሶ አደር የበሽታ መከላከልና ጤና ማበልጸግ ዳይሬክቶሬት የቲቢ አማካሪ።
ተመልካቾች፣ ስለ ቲቢና መድኃኒትን የተላመደ ቲቢ ያላችሁን ጥያቄ በሙሉ በቀጥታ የስልክ መስመራችን 0115527713፣ ደግመዋለው፣ 0115527713 በመደወል ጥያቄያችሁን ማቅረብ ትችላላችሁ። ለመነሻ ያህል ቲቢ እና መድኃኒትን የተላመደ ቲቢ ምንድን ናቸው? ልዩነታቸውስ ምንድን ነው በሚለው መጀመር እንችላለን።
Okay, thank you። ቲቢ በአጠቃላይ ቲቢ በአይን በማይታዩ ረቂቅ ተዋህሲያን mycobacterium በሚባሉ የሚመጣ ከሰው ወደ ሰው የሚተላለፍ በሽታ ነው። በአብላጫው ሳምባን የሚያጠቃ የበሽታ አይነት ሆኖ ግን በአንዳንድ ጊዜ ከሳምባ ውጭም ያሉ አካላትን ሊያጠቃ የሚችል ነው። መድኃኒት የተላመደ ቲቢ የሚባለው እንግዲህ የቲቢ በሽታ ከተከሰተ በኋላ ለማከም የምንጠቀምባቸው የተለያዩ መድኃኒቶች አሉ። በተወሰነ የጊዜ ገደብ ውስጥ ተሰጥተው የቲቢ በሽታን ለመፈወስ የሚያገለግሉ መድኃኒቶች ናቸው። ቲቢ መድኃኒት ተላመደ የሚባለው እነዚህ በመጀመሪያ ደረጃ ለሕክምና ለምንጠቀምባቸው መድኃኒቶች በሽታው ፈውስ የማያገኝበት ሁኔታ በሚፈጠርበት ሰዓት ይሄ መድኃኒትን የተላመደ ቲቢ ተከሰተ ይባላል።
መድኃኒትን የተላመደ ቲቢ ምልክቶች ምንድን ናቸው?
እንግዲህ ለመድኃኒትን የተላመደ ቲቢ ነው ብሎ ለማለት የተለያዩ ምርመራዎች ይካሄዳሉ። በመጀመሪያ እነዚህ ምርመራዎች ይህ mycobacterium፣ በዛ በሽተኛ ውስጥ ያለው mycobacterium እነዚህን የመጀመሪያ መድኃኒቶች መላመድ አለመላመዱን ለማወቅ የሚረዱ ምርመራዎች ናቸው። እነማን ናቸው ለዚህ ምርመራ የሚታጩትና ተጠርጥረው ወደዚህ ምርመራዎች የሚሄዱትም እነማን ናቸው የሚሉትን ማየት ነው የሚያስፈልገው። መድኃኒትን የተላመደ ቲቢ ምልክቶቹ ከሌላው ቲቢ የተለዩ አይደሉም። ያው ለረጅም ጊዜ የሚቆይ ሳል፣ ከፍተኛ የሆነ የሰውነት ክብደት መቀነስ፣ ትኩሳት እና የመሳሰሉት በዛኛው አይነት ቲቢ የሚከሰቱት አይነት ምልክቶች በሙሉ ነው የሚከሰቱት። ግን መች ነው እነዚህን ሰዎች ጠርጥረን ወደ ምርመራ የምንልካቸው? አንደኛ የመጀመሪያውን ቲቢ ሕክምና በአግባቡ ሳይጨርሱ ቀርተው ወይም አቋርጠው እንደገና ታመው የሚመጡ በሽተኞች፣ እንዲሁም የመጀመሪያውን ደረጃ ቲቢ ታክመው በተለያዩ ምክንያቶች እንደገና አገርሽቶባቸው የሚመጡ በሽተኞችን፣ በተለያዩ ምክንያቶች ጥራታቸውን ባልጠበቀ ሁኔታ ወይም ደግሞ በሐኪም በሚያዘው መጠንና አይነት መድኃኒቶቻቸውን ሳይወስዱ የቀሩ በሽተኞች ታመው ወደ ጤና ተቋማት በሚመጡ ጊዜ ምናልባት ይህ በሽተኛ መድኃኒትን የተላመደ ቲቢ ይዞት ሊሆን ይችላል ተብሎ ስለሚታሰብ ወደ ምርመራዎች ይላካል። ያ በምርመራዎች ከተረጋገጠ በኋላ ይህ በሽታ መድኃኒትን የተላመደ ቲቢ ነው እንላለን ማለት ነው።
ተመልካቾች፣ ያላችሁን ስለ ቲቢ ያላችሁን ጥያቄም ሆነ ሀሳብ በቀጥታ የስልክ መስመራችን 011552 7713 ጥያቄያችሁን እንድታቀርቡ እንጋብዛለን። እስቲ በዋናነት ጥናቶች የሚጠቁሙት ምንድን ነው? በእያንዳንዷ ሰከንድ በዓለማችን ውስጥ በእያንዳንዷ ሰከንድ ብዙ ሰው በተዋሲያኑ ይያዛል የሚል መረጃዎች ናቸው ያሉት። ስርጭቱ በሀገር አቀፍ ደረጃ ምን ይመስላል? ቁጥሩን ከመጥቀሳችን በፊት።
እንግዲህ በዓለም ደረጃ የአንድ ቲቢ ያለባቸው ሰዎችን የሚገምትልን የዓለም ጤና ድርጅት WHO የምንለው ነው። እና WHO ለምሳሌ በ2011 አሁን በያዝነው ባልጨረስነው ዓመት ላይ ማለት ነው ወደ 10 ሚሊየን የሚሆኑ አዲስ የቲቢ በሽተኞች ተፈጥረዋል ብሎ ሪፖርት አድርጓል። እና ከዛ ውስጥም እኛ ሀገርም ይገመትልናል። በይበልጥ ግን እኛ እያወቅን እየመረመርን የምንለያቸው በአመት ወደ 150 ሺህ ያክል የሚሆኑ ቲቢ የተያዙ ሰዎች ይኖሩናል። መድኃኒት የተላመደ ቲቢ ለምንለውም እንዲሁ ካሉት አጠቃላይ ቲቢ የተያዙ ሰዎች ውስጥ እስከ 5% የሚሆኑት ይህን መድኃኒት የተላመደ ቲቢ ናቸው ተብሎ ነው የሚታመነው። እኛ ሀገር ላይም በሚኖረው እንትን ብዙ ጊዜ ከአዲስ የጀመሩና ለሁለተኛ ጊዜ ታከሙ ብለን እንለያቸዋለን። አዲስ ከጀመሩት ውስጥ 1.2% የሚሆኑት፣ ለሁለተኛ ጊዜ የሚታከሙት ደግሞ 11.8 የሚሆኑት ያክል የ12 ማለት ነው። በሌላ አነጋገር ከ10ሩ ለሁለተኛ ጊዜ ለሚታከሙ ሰዎች ውስጥ አንዱ ሰው MDR የምንለውን በሽታ ይዟል ብለን እናምናለን።
መድኃኒቶቹስ ለሁለቱ የሚሰጡት ልዩነት አላቸው?
አዎ፣ ልዩነት አላቸው። ልዩነቱ በመጠን በአይነት ብቻም ሳይሆን በሕክምናው ለሚደረግለት አጠቃላይ ጊዜም የተለያዩ ናቸው። እንዲሁም በሚደረግላቸው የምርመራ አይነት፣ በሆስፒታል ቆይታ፣ ከመርፌ ጋር አብሮና ከመርፌ ውጪ በሚደረገውም ሕክምና እንደዚሁ በጣም ይለያያሉ የሁለቱ ሕክምናዎች።
መድኃኒትን የተለማመደ ቲቢ መተላለፊያ መንገዶቹ ከቲቢ ይለያል ወይስ የሚሰጠው ነገር አለ?
መድኃኒት የተላመደ ቲቢ ምንድን ነው የሚለውን መጀመሪያ ማወቅ ያለብን ይመስለኛል። መድኃኒት የተላመደ ቲቢ ማለት ራሱ ቲቢ ሆኖ ከዚህ በፊት የነበሩትን አንደኛ መደበኛ የምጠቀምባቸው መድኃኒቶች አሁን ፍቱነታቸውን አጥተዋል ማለት ነው። ከነዛ ውስጥ መደበኛውን ቲቢ ለማከም ወደ አምስት መድኃኒቶች አሉ የምንጠቀምባቸው። ከነዚህ ውስጥ በሽታውን ለማጥፋት ከሰውነታችን ውስጥ ባክቴሪያውን ለማጥፋት ሁለቱ ዋነኛ መድኃኒቶች ናቸው። Isoniazid እና rifampicin ይባላሉ። እነዚህ ሁለቱ መድኃኒቶች ለምደው ተላምደው ከባክቴሪያው ጋር ፍቱነታቸውን ካጡ MDR እንላለን። ከዛ ውጭ MDR አይባልም። ስለዚህ MDR ለማለት ደግሞ በሽተኛውን በማየት ማወቅ አይቻልም። አንዱ ችግሩ እሱ ነው። ያን በሽተኛ ለመለየት ከበሽተኛው ናሙና ወስደን culture የሚባል የምርመራ ዘዴ አለ። ያ ማለት ባክቴሪያውን ወስደን ከአክታ ላይ ወስደን ወደ ማሳደጊያ ቦታ እንወስድና በባክቴሪያ ላቦራቶሪ ውስጥ እዛ ላይ አድጎ እነዛ መድኃኒቶች ደግሞ አልሰራማታቸውን check አድርገን ስንጨርስ ነው አንድ ሰው MDR አለው የምንለው። ከዛ ውጭ ግን MDR እና መደበኛው ቲቢ እንደ በሽታ አንድ አይነት ናቸው። ስለዚህ ለበሽተኛውም ሆነ ለጤና ባለሙያው MDR ነው ያለኝ ወይንስ መደበኛው ቲቢ ነው ያለኝ ብሎ መናገር አይቻልም፣ ምርመራው እስካልተካሄደ ድረስ ማለት ነው። ከዛ ውጪ በምልክት ደረጃ ሁለቱም አንድ አይነት ናቸው።
እስቲ ወደ መከላከያ መንገዶቹ እንሂድ። የቲቢ መከላከያ መንገዶች ምንድን ናቸው የሚለውን እናነሳለን። አሁን ግን መስመራችን ላይ እንግዶች ስለገቡ እነሱን እናናገር መጀመሪያ። ሄሎ ሄሎ ሄሎ።
አቤት ሄሎ።
ጤና ይስጥልን።
እግዚአብሔር ይመስገን ደህና ሆነ ይስጥልኝ።
ማን እንበል?
የማነ ይባላል ከትግራይ የማነ ገብረዮሐንስ።
እሺ፣ ጥያቄዎትን ያቅርቡ።
ጥያቄ ያው እህቴ ታማ ነበር። አሁን የአጥንት ቲቢ ነው የተባለው። ያው አንገት አካባቢ እንትን ነበረ እጢ ነገር፣ እንደገና በአንጀት አካባቢ ደግሞ አብጦ ነበር እዛ እንትን እና ሕክምና ሄዳ ቲቢ ተብላ ነበር የአጥንት ቲቢ። አሁን ያው ተመርምራ እርሻ ሄዳ ተመርምራ ተገኝቶ የ6 ወር መድኃኒት ወስዳ ነበር። አሁን መድኃኒት ወስዳ ያው ቲቢ የለሽም ተብላ ነበር። አሁን ግን ያው ቅርጥማት አላት እግር አካባቢ፣ ከእግራ አንድ እግሯ ቅርጥማት አላት እና ይሄ እንዴት ነው ለማለት ፈልጌ ነው።
ጥያቄ ያለው ዶክተር?
የአጥንት ቲቢ የተባለው የትኛው የአጥንት ክፍል ነበረ ታሟል ተብሎ የነበረው?
Hello፣
Hello።
Hello።
ዶክተር እየጠየቀዎት ነው።
እሺ፣ ያው እንትን ከአንገቷ ነው፣ አንገት አካባቢ እንትን አለ አይደለ? አንገት አካባቢ ነው አብጦ የነበረ፣ እጭ ነገር ነበራት እዛ አካባቢ። አሁን ከዛ ነው መድኃኒት የተወሰደው፣ እንትን check ለማድረግ ከዛ ነው ደም የወሰዱት። እዛ የአጥንት የእንትን ቲቢ ነው ተባለ። የዛኔ አጥንት እና እንትን አካባቢም ነበረ፣ ይሄ ከግራ ወደ ላይ ኮላሊት አካባቢ አለ አይደለም? እዛ አካባቢ አብጦ ነበር፣ ፈነዳ እዛ አካባቢ። አሁን ስትመረመር የአጥንት ቲቢ ነው አለ እና 6 ወር መድኃኒት ወስዳ ተሽላት እዛ እንትን ብላ ተሽላት ነው ተብሎ ነበረ፣ እንትን ውጤት ታይቶ ማለት ነው። አሁን ግን ቅርጥማት አላት። ያው መድኃኒት ካለቀ 4-5 ወር ሆኖታል እና እግራ አካባቢ ቅርጥማት አላት። መጀመሪያ አስጀምራትም እግራ ነው የጀመረ።
ዶክተር ተመልሷል።
እሺ።
እናመሰግናለን። መልሱን ዶክተር ሙሉጌታ ይሰጡናል።
እንግዲህ ከገለጹት ሁኔታ ለመረዳት እንደሞከርኩት የነበረው ቲቢ በአጥንት አካባቢ ሳይሆን lymph nodes ተብለው የሚጠሩ በአንገትና በሌሎች የሰውነታችን ክፍሎች ላይ የሚገኙ የአካል ክፍሎችን ያጠቃ ቲቢ ነበር የሚመስለው። እሱን ለማወቅ የሚደረገው ምርመራም ካበጠው ቦታ ላይ ናሙና ተወስዶ የሚሰራ የቲቢ ምርመራ ነው የሚሆነው። ከዛ በኋላ ሕክምናው ተደርጎ የእብጠቱም ይሁን ፈነዳ ያሉት አካባቢ በሚገባ ድኖ ከሆነ ይሄ እንደ ሕክምናው የተሳካ እንደነበረ ያመላክታል። እንግዲህ ከሳምባ ውጭም ይሁን ከሳምባ ውስጥ ያለ የቲቢ በሽታ ተመልሶ ሊመጣ ወይም በሌላ መልኩ ሊያገረሽ የሚችልበት እድል አለ። ግን ቅድም እንዳልነው ዋና ዋናዎቹ የቲቢ በሽታ ምልክቶች ከፍተኛ የሆነ ማታ ማታ የሚመጣ ላብ፣ እንዲሁም ከፍተኛ የሆነ የክብደት መቀነስ፣ ምግብ ፍላጎት ማጣት፣ እንዲሁም በበሽታ የተጠቃው የአካል ክፍል ለምሳሌ መጀመሪያ ሕክምናው በሚደረግበት ሰዓት አብጠው የነበሩት የአካል ክፍሎች እንደገና የመምጣት ሁኔታ መታየት ይኖርበታል። እንግዲህ የቁርጥማት ስሜት በተለያዩ ከቲቢ ውጪ ባሉ በሽታዎችም ምክንያት ሊመጣ የሚችልበት እድል ስላለ ይሄን ሁኔታ ቅርብ ላለ ሐኪም በማስረዳት የተከሰተውን ችግር ለማከም ጥረት መደረግ አለበት ብዬ አስባለሁ። እንዳልኩት እነዛ የዘረዘርኳቸው ምልክቶች ከሌሏት በአሁን ሰዓት ቲቢ ይኖራታል የሚል ግምት የለኝም። ግን ለሁሉም ጥያቄዎችን ሙሉ በሙሉ ሊመልስ የሚችለው በአቅራቢያው ባሉ የጤና ባለሙያዎች እንድትታይና ውሳኔዎች እንዲወሰኑ ማድረግ ነው የሚሻለው።
መጀመሪያ ወደ አነሳነው ጥያቄዎች መመለስ እንችላለን። የመከላከያ መንገዶቹ ወደሚለው።
መከላከያ መንገዶቹን ስነጋገር የቲቢ የመተላለፊያ መንገዶቹን በመጀመሪያ በደንብ ማየት ያስፈልጋል። ቲቢ እንደተባለው በአብዛኛው የሳምባን የሚያጠቃ በሽታ ነው። በአብዛኛው ከሰው ወደ ሰው የመተላለፍ እድልም ያለው ይሄው ሳምባ የሚያጠቃው የቲቢ አይነት ነው። እንዴት ነው የሚተላለፈው? በበሽታው የተጠቃ ሰው በሚያስልበት፣ በሚያወራበት፣ በሚያስነጥስበት ሰዓት እነዚህ በሳምባ ውስጥ የሚገኙ ቲቢን የሚያመጡ ጥቃቅን ተዋሳያን ወደ አየር ይለቀቃሉ በብናኝ መልክ። እነዚህን ጤናማ ሰው ያንን አየር በሚስብበት ሰዓት እነዚህ ጥቃቅን ተዋሳያን ወደ ሰውነት ውስጥ የመግባት እድል አላቸው ማለት ነው። ስለዚህ በዚህ መልኩ ቲቢ ከአንዱ ሰው ወደ ሌላው ሰው ያልፋል። መከላከያዎቹን እንግዲህ ይሄንን መሳይ የመተላለፊያ መንገድን የሚያቋርጡ ወይ የሚቀንሱ መንገዶችን በመጠቀም ነው። ዋናው በቲቢ በሽታ መያዛቸው የተረጋገጠ የሚሆን ወይም ደግሞ ቅድም ያልናቸውን ዋና ዋና የቲቢ ምልክቶች የሚያሳዩ ሰዎች በተቻለ መጠን በሚያስሉ፣ በሚናገሩና በሚያስነጥሱ ሰዓት አፋቸውን በደንብ መሸፈን፣ በንጹህ ጨርቅ ካልሆነም በክንድ መሸፈን ያስፈልጋል። ሁለተኛ፣ የቲቢ በሽታ የሚያመጡት ተዋሳያን በጠባብ space ውስጥ ወይም በጠባብ ቦታ ላይ በቂ የአየር ዝውውር በሌለበት ሁኔታ በሚሆኑ ጊዜ መጠናቸውም ብዛታቸውም እየጨመረ ይሄዳል እና እንደዚህ አይነት ሁኔታ እንዳይፈጠር መከላከል ደግሞ አንዱ መፍትሄ ነው። ለምሳሌ መስኮቶችን በአግባቡ መክፈት፣ በቂ ብርሃንና አየር በእያንዳንዱ ክፍል ውስጥ ዝውውር እንዲኖር ማድረግ፣ ይሄ ሌላው የበሽታ መከላከያ መንገድ ነው። ይሄ ከሆነ በአየር ውስጥ የሚኖረው የማይኮባክቴሪየም መጠን በብዛት ስለሚቀንስ ከሰው ወደ ሰው የማለፍ እድሉን መቆጣጠር ይቻላል። ሌላው ምንድነው? የቲቢ በሽታ ምልክቶችን የሚያሳዩ ሰዎች በቶሎ በአካባቢው በሚገኝ የጤና ጣቢያ በመገኘት የጤና ምርመራ አድርገው የቲቢ በሽታቸው ቶሎ ታውቆ መድኃኒት መጀመር አለባቸው። እነዚህ ሰዎች ይሄንን በህብረተሰቡ ዘንድ ይሄ ሁኔታ ካለ ብዙዎቹን በቲቢ በሽታ የተያዙ ሰዎችን ቶሎ አውቆ ማከም ይቻላል። ካከምናቸው ደግሞ በህብረተሰቡ ውስጥ በሽታውን የማሰራጨት እድላቸውን በጣም በጣም አድርገን እንቀንሰዋለን ማለት ነው። ስለዚህ እነዚህ መሰረታዊ የሆኑት የመከላከያ መንገዶች ናቸው ማለት ነው።
እዚሁ ላይ ምናልባት ለዚህ ተዋሲያን ተጋላጭ የሆኑ የተለዩ የህብረተሰብ ክፍሎች አሉ። እነማን ናቸው ካሉ?
ከዚህ ቲቢ ከሚባለው ህመም ጋር በተዛማጅነት በተለምዶ የምናውቃቸው ህመሞች አሉ። ዋነኛው ምክንያት ግን የሰውነት የበሽታ መከላከል አቅም ዝቅተኛ መሆን ነው። እንግዲህ በሕክምና ጥናቶች የሚያሳዩት especially ደግሞ በታዳጊ ሀገር ላይ ያሉ ነዋሪዎች ከ90% በላይ የሚሆኑት የቲቢ ኢንፌክሽንን በልጅነታቸው ይያዛሉ። ግን ያ ኢንፌክሽን ወደ ህመም አይገለጽም። ያ የሚሆንበት ዋና ምክንያት የበሽታ መከላከል አቅማችን ጠንካራ ሆኖ ስለተገኘ ነው። ስለዚህ አንድ ሰው የበሽታ መከላከል አቅሙ ዝቅተኛ ከሆነ ውስጡ ተደብቆ የነበረው ጤና በሽታ መከላከል አቅማችን ተጭኖት የነበረው ቲቢ ከጉልበት አግኝቶ ወደ ህመምነት የመቀየር ምልክት ያሳያል ማለት ነው። ይሄ ነው ዋነኛው ቲቢን የምናይበት አካሄድን በራሱ። ስለዚህ በበሽታ መከላከል አቅም ዝቅተኛ የሚሆንባቸው አጋጣሚዎች ሁሉ ለቲቢ ተጨማሪ ተጋላጭነት ይፈጥራሉ ማለት ነው። ከዚያም ውስጥ አንዱ የኤችአይቪ ኤድስ በሽታ ነው። የኤችአይቪ ኤድስ በሽታ በዋነኝነት የጤና የበሽታ መከላከል CD4 የሚባሉ የነጭ ደም ዘሮች ናቸው። እነዛም መግደል ነው ስራው። ስለዚህ በዛ ሰዓት ላይ የበሽታ መከላከል አቅም እየቀነሰ እየቀነሰ ይሄዳል። ያ ደግሞ የቲቢ ተጋላጭነትን እየጨመረ ይሄዳል ማለት ነው። ግን ይሄ ማለት ኤችአይቪ ብቻ ይይዛል ማለት አይደለም። ሌሎች ሁኔታዎችም ይችላሉ። ለምሳሌ የስኳር በሽተኛ ከሆኑ፣ ይህ ካንሰር የምንለው ህመም የተያዙ ከሆኑ፣ ሌላው ደግሞ የምግብ እጥረት ተጋልጦ ያለባቸው፣ የምግብ ማነስ ያለባቸው ሰዎች ለዚህ በሽታ ሊጋለጡና ቅድም እንዳልነው ከሌላ ሰው መጥቶ ሳይሆን ውስጣቸው ውስጥ ያለው በራሱ ተመልሶ ተቀስቅሶ ወደ ቲቢ በሽታ ሊቀየር ይችላል ማለት ነው። ስለዚህ ማንኛውም በሽታ ማንኛውም ሁኔታ ለምግብ እጥረት የሚያጋልጥ የበሽታ መከላከል ሊቀንስ የሚችል ከሆነ የቲቢ በሽታ ተጋላጭነት ሊጨምር ይችላል።
የስልክ መስመራችን ላይ እንግዶች አሉ። ሄሎ ሄሎ።
ሄሎ ሄሎ፣ አቤት።
አቤት፣ ማን ልበል?
ዮናስ ከወሊሶ።
እሺ፣ አቶ ዮናስ ይቀጥሉ።
እሺ፣ ህጻን ልጅ ነበረ ከዚህ በፊት የቲቢ በሽታ ተገኝቶበታል ተብሎ የቲቢ በሽታው አይነት በእርግጥ አልተነገረንም ነበረ፣ ግን ERHZ የሚባል መድኃኒት ለ6 ወራት እንዲከታተል ተደርጎ ነበር።
እሺ።
ነገር ግን ያ ህጻን ልጅ ከዛ በኋላ ብዙ ነገሮቹ እንደነበሩ መሆን አልቻሉም። የእናትና አባቱን ስም መጥራት እስከሚሳነው ድረስ እና እንቅስቃሴም ጭምር ነበር ያቆመው። አሁንም ድረስ መሄድ አይችልም። ከዚህ ጋር በተያያዘ ወደ ሐኪም ቤት ስንወስደው ምናልባት ያ የቲቢ በሽታ እንደዚህ ሊያደርገው ይችላል የሚል ግምት ነበር የሰጠን። አለበለዚያ ደግሞ ከወሊድ ጋር በተያያዘ በወሊድ ሰዓት የደረሰበት የመታፈን ችግር ካለ ከሁለቱ አንዱ ችግር ነው እንደዚህ አይነት ችግር የሚያመጣው እና በሌላ ምርመራ ካልተረጋገጠ እርግጠኛ ሆኖ መናገር አይቻልም ነበር የተባልነው ያን ጊዜ ሕክምና ስንወስድ ማለት ነው።
የቲቢ በሽታዎች ሙሉ ቸውን በትክክል ከተወሰደ ፍቱን አይደሉም ነው ወይንስ እንደዚህ አይነት ችግሮችን ሊያስከትሉ የሚችሉት ችግሮች ምንድን ናቸው የሚለውን ነገር ለመጠየቅ ፈልጌ ነው ዶክተር።
ጥያቄ ያለው ዶክተር?
አንድ ጥያቄ ብቻ አለኝ። ልጁ የቲቢ በሽታ እንዳለበት ከመታወቁና ያሉት መድኃኒት ከመጀመሩ በፊት የነበረበትን ሁኔታ ባጭሩ ሊገልጹልኝ ይችላሉ?
አዎ፣ ከዛ በፊት መድኃኒቱን ከመጀመሩ በፊትም ሆነ በሽታችን በፊት እድሜውም 1 አመት አካባቢ ነበረ።
ይራመድ ነበር?
ዳዴም ይሞክራል። ከዳዴ በተጨማሪ አንዳንድ ነገሮችን እየያዘ ይቆማል። ስማቸውንም የወላጆች ይጠራ ነበር፣ ያው እንደ ልጅ ማለት ነው።
እናመሰግናለን አቶ ዮናስ።
እሺ፣ አመሰግናለሁ።
እሺ ዶክተር ሙልጌታ።
እሺ፣ ምንድነው እንግዲህ ልጁ ከአሉት የቲቢ አይነቶች ውስጥ በአንዱ ተጠቅቶ ሊሆን ይችላል። በእውነትም በይበልጥ ከመሄድና ከመራመድ የታችኛው የእግር ክፍል ጥቅም ጋር ችግር ሊያመጣ የሚችለው የቲቢ አይነት በሰረሰር ላይ ወይም spinal cord ብለን በምንጠራው የአካል ክፍል ላይ ጉዳት የሚያደርሰው የቲቢ አይነት ነው። ይሄ እንግዲህ አንዱ። ሌላው ነገር ከሳምባ ውጭ የሚከሰተው ቲቢ በህፃናት ላይ ትንሽ ከአዋቂዎች ጎላ በዛ ባለ መልኩ ይከሰታል። ምናልባት ይሄ ልጅ በ spinal cord ኡ ላይ የቲቢ በሽታ ኖሮት ከነበረ ቲቢው ከመታከሙ በፊት ያደረሰው ጉዳት አንዳንድ ጊዜ የማይመለስ ሊሆን የሚችልበት እድል አለ። ስለዚህ የቲቢ በሽታ ቢድንም እንኳ በነርቭ አውታሩ ላይ ወይም በሰረሰሩ ላይ የደረሰው ጉዳት የማይመለስ ደረጃ ላይ ደርሶ ከነበረ ከዛ በኋላ እንደተጠቀሰው የመራመድም ይሁን የታችኛውን የሰውነቱን ክፍል የመጠቀም እድሉ ዝቅ ያለ ነው። ይሄን እንግዲህ ልንል የምንችለው ልጁ የቲቢ መድኃኒት ከተጀመረለት ጊዜ በፊት የነበረው እድገቱ በቂ ከነበረና ምንም አይነት የበሽታ ምልክቶች ካልነበሩት ነው እንጂ እንደተባለው በወሊድ ሰዓት ሊደርሱ የሚችሉ ችግሮች፣ ሌሎች ሌሎችም ይሄን መሳይ ችግር ሊያስከትሉ የሚችሉ በርካታ ምክንያቶች ሊኖሩ ይችላሉ። ግን ይሄ እንደተባለው ከመድኃኒቶቹ የመፈወስ ኃይል አናሳነት አንጻር ሳይሆን አንዳንድ የሰውነታችን ክፍሎች ለምሳሌ ነርቭ፣ የጀርባ አጥንት፣ ሰረሰር የመሳሰሉት በሽታው ያደረሰባቸው ጉዳት በጣም እንዳይመለስ አድርጎ ጥፋት አስከትሎ ሊያልፍ ይችላል። ያም በቀሪ ሕይወት ላይ ይሄን መሳይ ችግር ሊያስከትል የሚችልበት እድል አለ።
አሁን ከዚህ ጋር ተያይዞ አንድ ያለው ጥያቄ ምንድን ነው? በአብዛኛው ማህበረሰብ ዘንድ መድኃኒቶቹ ለቲቢ ተብለው የሚሰጡት መድኃኒቶች ያላቸው አሉታዊ ተጽዕኖ ምንድን ነው? አላቸውስ ወይ?
አሉታዊ ተጽዕኖ ይኖራቸዋል። ያው መድኃኒቶች በሰው ልጅ ጥበብ የሚሰሩ ነገሮች ናቸው። ስለዚህ የመፈወስ ኃይላቸው እንደተጠበቀ ሆኖ ግን በተጨማሪ በሰውነታችን ላይ ጥሩ ስሜት የማይፈጥሩ አንዳንድ የጎንዮሽ effect ኦች ሊኖሯቸው ይችላሉ።
እነሱን ምናልባት ስልክ መስመራችን ላይ እንግዶች ስላሉ እነሱን እናስተናግድና እንመለስባቸው። ሄሎ፣ ጤና ይስጥልን።
አቤት አቤት።
ማን እንበል?
ሀብታሙ ያረጋል እባላለሁ።
ከየት ነው?
ከደቡብ ምዕራብ ሸዋ ዞን ወሊሶ ከተማ።
እሺ አቶ ሀብታሙ ጥያቄዎትን ማቅረብ ይችላሉ።
እሺ፣ ዶክተር መጠየቅ የምፈልገው ብዙውን ጊዜ ያው በሚዲያውን በምኑ የምንሰማው የአንድ ሰው ከ15 ቀን በላይ የሆነ ሳል ካለበትና እንዲሁ የቲቢ በሽታ ምልክቶችን አይነት ስሜት ከታየ ወደ ጤና ጣቢያ በአካባቢ በሚገኝ ጤና ጣቢያ ሄዶ እንዲታይ ነው የሚባለው። እና ብዙውን ጊዜ ወደ ሐኪም ቤት ሲካሄድ በመጀመሪያ ጊዜ በሚደረግለት ምርመራ እኔ የማይገኝም ነው መሰለኝ የሚሰጠው አብዛኝ amoxicillin፣ ampicillin እና የማስታገሻ መድኃኒቶች ወይንም የሙከራ በቃ እነኝህን ውሰድና ካልተሻለ ተመለስ ነው የሚባለው ብዙውን ጊዜ። እና ከተወሰነ ወራት በኋላ፣ ከ4 ወር ከ5 ወር በኋላ እንደገና ተገኘልህ ተብሎ የቲቢ መድኃኒት እንዲጀምር ተደርጎ ይጀምራል፣ ይወስዳል ማለት ነው። ከዛም በፊት በሚያደርጋቸው ሕክምናዎች፣ በሚያደርጋቸው ምርመራዎች ያ የቲቢ ጀርም ስላልተገኘ ነው። መጀመሪያ ካልተገኘ በኋላስ እንዴት ሊገኝ ቻለ? ከዚህ ጋር አያይዤ ደግሞ ምናልባት የበሽታ የመድኃኒትን በሽታው መድኃኒትን እየተላመደ ይባላል እና እነዚህ አሞክስና የተለያየ መድኃኒቶች ከዛ በፊት የሚታዘዙለት በሽታውን ሊያለማምደው አይችልም ወይ ያ መድኃኒት የሚል ጥያቄ ነው። አመሰግናለሁ።
እሺ፣ እናመሰግናለን አቶ ሀብታሙ። እሺ።
እንግዲህ የሀብታሙን ጥያቄ ለመመለስ ቲቢ እንዴት ነው ለይተን የምናውቀው የሚለውን ነገር መመለስ ያለብን ይመስለኛል። ቲቢን እንግዲህ በዓለም አቀፍ ደረጃ በዋነኝነት መርምረን የምንለየው አክታ ላይ ሳሙና እንወስድና sample ኡን ለ3 ቀን sample ወስደን በማይክሮስኮፕ እናያለን እና እዛ ማይክሮስኮፕ ላይ ከታየ ቲቢ ነው እንላለን። ካልታየ ግን ሌሎች ሕክምናዎች በጎን ለጎን ይቀጥላሉ። ምክንያቱም ሁሉም ሳል ቲቢ አይደለም የሚያመጣው። ስለዛም ሌሎች ህመሞች ሊሆኑ ይችላሉ እና ጤና ባለሙያ ያደረገው ነገር ትክክል እንደሆነ ነው እኛ የምንረዳው። ግን አሁን ምንድነው፣ አክታ ስለሰጠን ብቻ ቲቢ ይገኛል ማለት አይደለም። አክታ ላይ በማይክሮስኮፕ ለመለየት በአክታው ላይ ከ8 ከ5,000 ያክል ባክቴሪያዎች መገኘት አለባቸው እና ያን ያክል አክታ ከሌለ በማይክሮስኮፕ ለማየት አንችልም። ስለዛም ያዛ በአክታ ላይ ያለው የባክቴሪያ መጠን፣ ሰውየው ህመሙ እንዳለ ሆኖ የባክቴሪያ መጠኑ ዝቅተኛ ከሆነ ያ የአክታ ምርመራ ቲቢ የለውም ብሎ ነው የሚመጣለን። ስለዚህ በዛ ሰዓት ላይ ሕክምና የሚመክረው፣ በዓለም ደረጃም በሀገር አቀፍ ደረጃ የሚመክረው በ normal በአንቲባዮቲኮች፣ ልክ ቅድም እንደተባለው በአንቲባዮቲክ ይሞከራል። በ amoxicillin ወይም በሌሎች አንቲባዮቲኮች ይሞከርና ከዛ ያን ህመም ከጨረሰ በኋላ ካልተሻለው ያ ሰው ደግሞ አሁንም አክታ ይመረመራል። ያ የምናደርግበት ምንድነው? ስላላከምነው ሕክምናው በሂደት ላይ ስለሆነ ያለው፣ እየተባባሰ ስለሆነ የሚሄደው፣ አሁን ደግሞ ያ የባክቴሪያ መጠን ጨምሮ ሊገኝና በባክቴሪያ በማይክሮስኮፕ ሊለይልን ይችላል። ስለዚህ ያን እድል ላለማጣት አሁንም ደግመን እንመረምራለን። ደግመን መርምረን ካገኘነው እሰየው እናከማለን። ካላገኘነው ግን አክታ ላይ ቲቢ ያልተገኘበት ብሎ ጤና ባለሙያው ሌሎች ምርመራዎችንም ጨምሮ ወስኖ ሊያክመው ይችላል። ያንን አክታ ላይ smear negative ማለት፣ ያ ማለት አክታ ላይ ቲቢ ሳይገኝ ግን ቲቢ ሆነ በሚል እናክማለን። በሪፖርትም ደረጃ ካሉን አጠቃላይ ቲቢ ታካሚዎች ውስጥ ወደ አንድ ሶስተኛው የሚሆኑት በእንደዚህ አይነት ሁኔታ ለቲቢ የታከሙ ናቸው። ስለዛ ጤና ባለሙያ ያደረገው ነገር ትክክል ነው እና ያ መሆኑ ደግሞ በሽታ መድኃኒት ለተላመደ ቲቢ አያጋልጥም። ምክንያቱም በሽታ የሚጋለጥበት ምክንያት በዓለም ደረጃ ተጠንቶ የታወቀ ነው። መድኃኒቱን ጀምሮ ማቋረጥ ወይም ደግሞ ከዚህ በፊት ለአንድ ወርና ከዛ በላይ መድኃኒት የወሰደ ሰው ከባክቴሪያው ተላማጅነት ሊፈጠርበት ይችላል ብለን ነው የምናምነው እንጂ አሁን በተደረገው ሂደት ላይ ግን እንደዚህ አይነት ችግር የለም።
ተመልካቾች፣ አሁን ደግሞ ባልደረባችን ወንድሰን ጥላሁን ያዘጋጃቸው የጽሁፍ መልእክቶች አሉ። እነሱን ተመልክተን እንመለሳለን ካፍታ ቆይታ በኋላ።
ጤናዎ በቤቶ።
ስለ ራስዎና ስለ ቤተሰቦ ጤና በቀጥታ ስልክ በመደወል ከባለሙያ ጋር የሚወያዩበት መድረክ ነው።
በዚህ ዝግጅት ተላላፊና ተላላፊ ያልሆኑ የጤና ችግሮች ይዳሰሳሉ።
ዘወትር ቅዳሜ ከቀኑ 10 ሰዓት እስከ 11 ሰዓት በመደወል ስለ ጤናዎ ይጠይቁ፣ ይሳተፉ።
ይህ ፕሮግራም የጤና እክሎች ሳይከሰቱ እንዲከላከሉ፣ ችግሮች ከተከሰቱ በኋላም ቢሆን እንዳይባባሱ የሚከላከሉበትን በቂ ግንዛቤ ያስጨብጦታል።
ይደውሉ።
ስለ ጤናዎ ከቤቶ ሆነው ይወቁ።
የኢትዮጵያ ሬዲዮና ቴሌቪዥን ድርጅት።
በምርጫዬ ወድጄ በተሰማራሁበት ሙያ በስራ ዘመኔ ሁሉ የሙያ ስነ ምግባር ለማክበር፣
ለተገልጋይና ለተቋሜ ታማኝ፣ ትሁትና ቅን ለመሆን፣
በእኔና በጤና እንክብካቤ ስር ለሚገኙ ተገልጋዮች በተነሳሽነት ለማገልገል፣
የእናቶችና ሕጻናትን ሞት ለመቀነስ፣
ለታካሚዎች ለሀገሬ ታማኝ ለመሆን ቃል እገባለሁ።
ለታካሚዎችና ለሀገሬ ታማኝ ለመሆን ቃል እገባለሁ።
የእናቶችን ሞት ለመቀነስ ሁላችንም የድርሻችንን እንወጣ።
ተመልካቾች፣ የዛሬው የጤናው በቤቶ መወያያ ርዕስ ቲቢና መድኃኒትን የተለማመደ ቲቢ ምንድን ነው የሚል ነው። የቀጥታ የስልክ መስመራችን 0115527713 ነው። አሁን የቀጥታ ስልክ መስመራችን ላይ እንግዳ አሉ። ሄሎ ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልን።
ማን እንበል?
ሁሴን ከአፋር።
እሺ፣ አቶ ሙሴን።
ጥያቄ ስለ MDR TB መድኃኒት ሕክምና እየተከታተልኩ ነበርና አሁን ጆሮዬ ላይ የተወሰነ ችግር አምጥቷል። የመስማት አቅም ቀንሷልና ምን ያህል ሊቀጥል ይችላል፣ መከላከያውስ ምን ሊሆን ይችላል የሚለውን ነገር ለመረዳት ፈልጌ ነው።
እሺ፣ እናመሰግናለን አቶ ሙሰይን።
እሺ።
ዶክተር ሙሉጌታ።
እሺ፣ ለ MDR ሕክምና ከምንጠቀምባቸው second line ብለን ከምንጠራቸው መድኃኒቶች አንዳንዶቹ ይህን መሳይ የመስማት ችግር ወይ ድምፅን ሰምተን እንድናውቀው የሚያደርገን የነርቭ ክፍል የሚጎዱ አንዳንድ መድኃኒቶች አሉ። ሕክምናው ይሄ side effect ነው፣ የመድኃኒት side effect ነው። እንደ አጋጣሚ እነዚህ ይሄን መሳይ side effect የሚያመጡት መድኃኒቶች የሕክምናው ዋና እንደ ዋና የምናያቸው መድኃኒቶች ናቸው፣ አስፈላጊ ናቸው። ስለዚህ ችግሩ በተወሰነ ደረጃ ቢከሰትም እንኳን ያው ሕክምናው ይቀጥላል። ከዚህ በኋላ የመሻሻል እድል አለው ወይ? አዎ፣ ሊሻሻል ይችላል። በመጠኑ ሊሻሻል ይችላል። ምናልባትም ሙሉ በሙሉ ወደ ነበረበት ላይመለስ የሚችልበት ሁኔታ ሊፈጠር ይችላል። ግን በመጠኑም ቢሆን ይሻሻላል ወደፊት። ምን አማራጮች አሉ? እንግዲህ ይሄ በመድኃኒት ምክንያት የመጣ ጆሮ ላይ የደረሰ ጉዳት ነው። የመስማት ኃይሎት የዕለት ከዕለት ስራዎትን ለማከናወን በቂ እስከሆነ ድረስ ብዙ ተጨማሪ እርዳታዎች ላይ ያስፈልገውት ይችላል። ግን የመስማት ሁኔታው በጣም የሚቀንስና የዕለት ከዕለት እንቅስቃሴ ላይ ችግር እያመጣ የሚሄድ ከሆነ የተለያዩ በአንገት በላይ ስፔሻሊስቶች የሚሰጡ hearing aids የሚባሉ ለመስማት የሚያግዙ አንዳንድ የቴክኖሎጂ ግኝቶች አሉ። እነሱን መጠቀም የሚቻልበት እድል አለ። ግን ከመድኃኒቱ አኳያ የሚመጣው ጉዳት ሙሉ በሙሉ ላይወገድ ይችላል። ግን የመሻሻል ሁኔታ ሊያሳይ እንደሚችል ላረጋግጥሎት ይችላል።
በነገራችን ላይ ዶክተር አንተነህ፣ በሀገራችን ውስጥ መድኃኒትን የተለማመደ ቲቢ ሕክምና አሰጣጥ ምን ይመስላል የሚለውን ነገር በዚሁ እግረ መንገዶት።
እሺ፣ ይሄ መድኃኒት የተላመደ ቲቢ ወይም MDR TB የምንለውን መንግስት እንደ ችግር አውቆ ሕክምና በመስጠት ስራ ላይ በጣም ተግቶ ይገኛል ማለት እንችላለን በአሁኑ ሰዓት ላይ። በዚህም ሂደት ላይ በአሁኑ ሰዓት ላይ ወደ 440 የሚሆኑ ሰዎችን MDR ጋር የተያዙ ሰዎችን በሶስት የማዕከላት እያከምን ያለ ነው። አንደኛው በአለርት ሆስፒታል ነው። ሌላው በጎንደር ዩኒቨርሲቲ ሆስፒታል ነው። በዋነኝነት ሕክምናው ይሰጣል ደግሞ ያለው የአዲስ አበባ የቅዱስ ጴጥሮስ የ specialized ሆስፒታል ነው እና ሕክምናውን በደንብ ጥሩ እየሄደን ያለው ማለት እንችላለን። ከዓለም ጋር ራሳችን ስናነጻጸር ብዙ ዓለማት ላይ ያሉትን ሰዎች ብናይ ይሄን ያክል አልተጓዙም ብዙ ሀገሮች። ከዛ አንጻር የኢትዮጵያ የጤና ጥበቃ ጥሩ እየሄደ ነው ማለት እንችላለን። እንቅፋቶች አሉ። አንዳንድ እንቅፋቶች ላይ አሁን አንዱ ምንድን ነው፣ ቅድም እንዳልኩት በሽታውን ለይቶ ማወቅ በጣም ይቸግራል። ለበሽተኛውም ግልጽ አይደለም፣ እንዲሁም ለጤና ባለሙያውም ከ normal TB ምልክት ጋር አንድ አይነት ስለሆነ ለይተን ለማወቅ እንቸገራለን። ስለዛም እነዛን ሰዎች ለመለየት ይሄ የ culture ምርመራ ማዕከላትን መክፈት አስፈላጊ ነው እና እስካሁን ድረስ የሕክምና ማዕከላትን በመገንባት፣ የምርመራ ጣቢያዎችን በመገንባት ሂደት ላይ በጣም ጠንክረን ያለንበት ሰዓት ያለ ነው። በአሁኑ ሰዓት ላይ ወደ 3 የሚሆኑ መመርመሪያ ጣቢያዎች እና 3 የሚሆኑ ደግሞ የሕክምና ማዕከላት አሉን። ይሄ ግን በቂ ነው ብለን አናምንም እና ወደ ክልል ተቋማት፣ ወደ ክልል ሀገሮች ይህን ሕክምና እያስፋፋን ያለንበት ሰዓት ነው አሁን። በዚህም ላይ በቅርቡ በዋና ዋና የክልል ከተሞች ላይ ይህን ሕክምና የምንሰጥበት አቅም ላይ ያለ ነው። እኛ በዚህ ዓመት እነዚህን ማዕከላት እንከፍታለን ብለን እናምናለን። ይህን ስንል እኛ ዋናው የጤና ጥበቃ ዋናው ስራችን በሽታውን በዋነኝነት መደበኛውን ቲቢ ለይተን ማከም ነው እንጂ MDR እስኪሆን ድረስ ጠብቀን ማከም አይደለም። ምክንያቱም MDR የሚባለውን ህመም ሙሉ ለሙሉ ማለት እንችላለን መከላከል እንችላለን። ያም መከላከል ማለት አንድ ሰው ቲቢ እንዳለበት ተረጋግጦ መድኃኒት ከወሰደ፣ ከጀምር ከተባለ ጀምሮ ሳይዘናጋ ጤና ባለሙያው ባዘዘለት መሰረት እስከ መጨረሻው ሰዓት ድረስ መውሰድ መቻል አለበት። ብዙውን ጊዜ የመጣው ምክንያትም ይሄ ነው። በዓለም ደረጃ የሚጠቀሰው የቲቢ ህሙማን ጤናቸውን ቶሎ ስለሚያገኙ ይዘናጋሉ። ስለዚህ በሽታውን የዳኑ በመምሰላቸው መድኃኒቱን በትክክል ያለመውሰድ ሁኔታዎች ይመጣሉ። የመዘናጋት ይመጣል። ምክንያቱም 6 ወር ወይ 8 ወር ድረስ እንዲወስዱ ነው የምናደርገውና ማለት ነው። ስለዛ ጤና ጥበቃ በጣም ተግቶ እየሰራ ያለው ማዕከላትን ማስፋፋት ጎን ለጎን ዋናው መደበኛ ቲቢ ለይተን ከመጀመሪያውኑ በደንብ አክመን MDR የሚባለውን ነገር እንዳይፈጠር በማድረግ ላይ ነው እየሰራን ያለ ነው። ስለዛ በዛ ላይ ጥሩ ይሆናል ማለት እንችላለን ከሌሎች ሀገር ላይ ያለን ስናስተያይ።
አልጨረስንም። ጥያቄ ያለኝ ግን አንድ አድማጭ ስልክ መስመራችን ላይ ያሉ። ሄሎ ሄሎ፣ ጤና ይስጥልን።
አቤት፣ ጤና ይስጥልን።
ማን እንበል? ማን ልበል?
አዳነ ተመስገን ከደብረ ብርሃን።
እሺ አቶ አዳነ።
አቤት።
ጥያቄዎትን ማቅረብ ይችላሉ።
አንድ ሰው ቲቢ ይዞት እየታከመ እያለ በሽታው ሊተላለፍ በትንፋሽ ይችላል ወይ? እንዴት ነው? መድኃኒቱን ጀምሯል ለማለት ነው።
እሺ እናመሰግናለን አቶ አዳነ።
እሺ።
መድኃኒቱን የጀመረ ሰው መድኃኒቱን መውሰድ ከጀመረ በኋላ በሽታውን ያስተላልፋል ወይ?
እንግዲህ በሁለት ከፍለን እንየው። አሁንም መደበኛው ቲቢ እና መድኃኒት ተላመደው ቲቢ ብለን እንለየው። የመደበኛው ቲቢ መድኃኒት ሕክምና የጀመረ ሰው ከ2 ሳምንት እስከ አንድ ወር ባለው ጊዜ ሙሉ ለሙሉ በሽታውን የማተላለፍ አቅሙ ይጠፋል ብለን ነው እኛ የምናምነው። ያ ማለት ባክቴሪያዎቹ ከደም ውስጥ በጣም ስለሚቀንሱ፣ ከሳምባ ውስጥም በደንብ ስለሚቀንሱ የመረጨት አቅማቸው በጣም ይቀንሳል። ያ በመሆኑ በእርግጠኝነት አሁን አንድ ወር የወሰደ ሰው አያስተላልፍም ብለን መናገር እንችላለን። መድኃኒት ተላመደ ቲቢ ስንል ብዙዎቹ መድኃኒቶች በአሁኑ ሰዓት ላይ ድሮ ተመርተው በተለያየ ምክንያት የተውናቸው፣ ምርት አንደኛ ተመራጭ ያልነበሩ መድኃኒቶች ናቸውና ያም በመሆኑ መድኃኒቶቹ በጣም እንደ መደበኛው ጠንካራነታቸው አስተማማኝ አይደለም። ስለዛ ለወራት ያክል የማስተላለፍ አቅም ሊቆይ ይችላል። ስለዚህ ዘግየት ሊል ይችላል፣ እንደየሰው ይለያያል። MDR ታካሚ የሆነ ሰው 3 ወር 4 ወር ድረስ የማስተላለፍ አቅሙ ሊዘገይ እንዳለ ሊቆይ ይችላል ማለት ነው።
እስቲ አሁን ደግሞ ከስቱዲዮ production የተዘጋጃለ እሱን አዳምጠን እንመልሳለን።
ሚፍታ ገላ ወለጋ አካባቢ በጤና ባለሙያነት ይሰራ ነበር። የስራ ጸባዩ መድኃኒት ለተላመደ ቲቢ እንዳጋለጠው ይናገራል።
የምሰራ ሙያ የግድ እዚህ ስለሚያጋልጠኝ በዚህን ቀን ነው ከእገሌ ነው የምለው ነገር የለኝም። ያው ከበሽተኛ ጋር ስለምውል በዛ ተያዘ በሽተኛ እንግዲህ አጋጣሚ እንትን ልል ስለሚችል ከእገሌ ነው በዚህን ቀን ነው ማለት ያስቸግረኛል። ከዚህ በፊት ቲቢም አልታመምኩም። ገና መጀመሪያ ነው ታመምኩ። ስታመም ደግሞ የሆነ መድኃኒት አቋርጬ ወይ እንትን ብሎ አይደለም የተለማመደብኝ። እና ቲቢ ምልክቶቹ ደግሞ አንደኛ በጣም ከመጠን ያለፈ ላበት፣ ሌሊት አሁን ላብ በጣም ያስቸግረኝ ነበር። ሳል አለ። የአንዳንዱ በጣም መበረታ ሲሆን አንዳንዱም ደግሞ በመጠኑ አለ። የምግብ ፍላጎት በቃ ዜሮ ነው። ምንም የምበላ ነገር የለህም። ሰውነትህ በጣም ይከሳል። ኪሎም እንደዛ ይቀንሳል።
ትኩሳት አለ ትንሽ ሌሊት ላይ በተለይ በጣም ትኩሳት አለ እና እንደዛ አይነት ምልክቶች ናቸው። የመያዝ እድል አለ። ሆኖም ግን ይሄ ይሆናል ብዬ አልገመትኩም። ከዛ በኋላ 2 ወር እንደወሰድኩ መድኃኒቱን እንደገና ክታይን ሳሰራ ምንም ለውጥ አጣ። ከዛ በኋላ ያው MDR ወይም ደግሞ መድኃኒት የተላመደ ቲቢ መኖሩን ስለማውቀው አዲስ አበባ መጥቼ አክታይን culture እንዲሰራ ሰጠሁ። ከዛ ከ culture ኡ ውጤት የተገኘ ነው ማለት ነው።
መድኃኒት የተላመደ ቲቢ እንዳይከሰት የቲቢ ታማሚዎች ማድረግ ስላለባቸው ጥንቃቄ ይህንን ብሏል።
አንደኛ መድኃኒት አለመቋረጥ ነው። ሁለተኛ ደግሞ ያው የሚመላለስብን ከሆነ ወደ ጤና ተቋሙ ወደ information ወስደ ወደዚህ culture ኡ የሚሰራበት ቦታ እንኳን እንደምንም ሆኖ culture ማሰራት ነው።
ሌላው ታማሚ የቲቢና HIV ሕክምና ክትትል በማድረግ ላይ ነው።
ከዚህ በፊት እዚህ ነው HIV የጀመርኩት። ከዛ ሲያመኝ በቃ መጣሁና እዚህ ያው ለሐኪሜ ስነግረው መተኛት እንዳለብኝና መድኃኒት መጀመር እንዳለብኝ እና ራጅ እንድነሳ፣ ራጅ ከተነሳ በኋላ ያው ቲቢ እንደተገኘብኝ፣ ያንን ቲቢ ደግሞ መድኃኒት አንድ 4 ቀን ነው 5 ቀን ይሆናል የጀመርኩት። ያው ብዙ ለውጥ አለኝ። እህል አልበላም ነበር በፊት፣ አሁን እህል እበላለሁ፣ ውሃ ጠጣለሁ፣ እንቅልፍ ተኛለሁ። በቃ በጣም ለውጥ ነው ያገኘሁት።
ታካሚው ከራሱ ልምድ ሌሎችን ሊያስተምር ቆርጧል።
ከራሴ አኳያ እንደዚህ አይነት ነገር ካየውና ከሰማው ቶሎ እንዲመረመሩና ወደ ጤና ጣቢያ ሄደው ራሳቸው እንዲያውቁ ነው የማረገው።
ተመልካቾች፣ እየተከታተላችሁ ያላችሁት የጤናው በቤቶ ዝግጅታችን ነው። የዛሬው የመወያያ ርዕሳችን ቲቢና በሽታን መድኃኒትን የተለማመደ ቲቢ ነው። አሁን ከ production ኑ ከተሰራው አንድ ያየነው ነገር አለ። ቅድም ያነሳናቸው ጥያቄዎች ነበሩ። የተለዩ የህብረተሰብ ክፍል አሉ ወይ ለቲቢ የበለጠ ተጋላጭ የሆኑ በሚለው የኤችአይቪ ኤድስ ታማሚዎች፣ ህጻናት ብለን ያነሳነው ነበር። እዚህ production ላይ ደግሞ ሚፍታን አይተናል። የሕክምና ባለሙያ ነው። ከዛ ጋር በተያያዘ የምትሰጡት ሀሳብ ካለ አስተያየት ዶክተር አንተነህ።
እንግዲህ ጤና ባለሙያዎች ለቲቢ ወይም ደግሞ ለማንኛውም አይነት ተላላፊ ህመሞች ለታካሚያቸው ግልጋሎት በሚሰጡ ሰዓት ላይ ሊያዙ ይችላሉ። ስለዚህ ይህንን በተመለከተ እንደ ጤና ባለሙያ ማንም ሰው ጥንቃቄ ማድረግ አለበት። ቲቢ ስለሆነ ወይ MDR TB ስለሆነ አይደለም፣ ወይ HIV ስለሆነ አይደለም። ለማንኛውም አይነት ህክምናዎች ለህሙማን በሚረዳ ሰዓት ላይ ጤና ባለሙያው ራሱንም እየጠበቀ መሆን አለበት። ይህን ከማድረግ አንጻር አሁን እንግዲህ ቲቢ ወይም MDR TB ቅድም እንዳልነው በማሳል በማስነጠስ ጊዜ የሚረጩ ተሳኮች ነው የሚተላለፉት ብለናል እና ስለዛም ተጋላጭ ሰዎች ደግሞ አሉ። ከእነዚህ ውስጥ አንዱ አሁን ለህመሞቻቸው መድኃኒት በሚሰጡ ሰዓት ላይ የሚጋለጡ እንደሚፍታ አይነት ጤና ባለሙያዎች ሊኖሩ ይችላሉ። ሌላው ደግሞ በቤተሰብ ውስጥ አሁን ቲቢ በተፈጥሮ ረዥም ጊዜ የሚቆይ ህመም ስለሆነ ብዙን ጊዜ ረዥም ጊዜ ታመመ ሰው እኛም አሁን አንዳንድ ጊዜ ቤት ለቤት visit እናደርጋለን እና ብዙን ጊዜ የምናገኘው የ MDR ታካሚ፣ ቲቢ ታካሚ፣ HIV ታካሚ ሰዎች በጣም ጨለማ የሆነው በጣም መስኮት የሌለው ጠባቡ ክፍል ለእነሱ ነው የሚሰጣቸው። ስለዚህ ህጻናት አሉ፣ አረጋዊ ይኖራሉ፣ ሌሎች ተጋላጭነት ያላቸው ሰዎች ይኖራሉ። እነዛ ሰዎች በቀላሉ ይጋለጡና ልክ እንደሚፍታ ከዚህ በፊት ምንም ቲቢ ሳይያዙ ለመጀመሪያ ጊዜ ሲያዙ ግን MDR የመሆን ነገር ናቸዋል። እነዚህን ሰዎች የምንለው እኛ የምንገምተው MDR ከተያዙ ሰዎች ተይዘው ነው ማለት ነው። ስለዛ ያንን ለማድረግ ቅድም እንግዲህ picture ኡ ላይ እንደታየው ያያችሁት አለርት ማዕከል የተገነባውን የ MDR center ነው። ያ በሽታ እንዳይተላለፍ ከማድረግ አንጻር ልዩ የሆነ የ engineering ክህሎት ጨምሮበት በዛ ቤት ውስጥ የሚሰሩ የሚያገለግሉ የጤና ባለሙያ እንዲሁም ሌሎች ረዳት ባለሙያዎች ለህመሙ እንዳይጋለጡ ለማድረግ እያደረግን ነው እየሰራን ያለ ነው። MDR ሕክምናንም እንዲሁ እንሰጣለን በየክልል ከተማት ስንልም ይሄንን ነገር አገናዝበን ለጤና ባለሙያው ምንም አይነት ተጨማሪ risk በማይኖርበት መንገድ መኖሩን አረጋግጠን በኢንጂነሮች በሌሎች expert ኦች አስመርምረን ነው እንግዲህ እዛ ቦታ ላይ ሕክምና ይሰጥ የምንለው።
የስልክ መስመራችን ላይ እንግዳ አሉን። ሄሎ ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ማን እንበል?
ኢየሩስ ከሐዋሳ።
እሺ።
ወንድሜ ነበረ የቲቢ መድኃኒት እየወሰደ ነበረ እና ወር ከ15 ቀን ምናምን እያለ ሆዱን በጣም ነፋው። Hello።
አቤት አቤት፣ ይቀጥሉ፣ ይሰማል፣ ይቀጥሉ።
ሆዱን በጣም ነፋው እና ሌላ ሆስፒታል ስንወስደው አሁን እኛ ላይ ምንም ቲቢ አያሳይም፣ እኛም ያየነው ጉበት ብቻ ነው እና የጉበቱን መድኃኒት ይውሰዳሉ፣ የቲቢውን ያቋርጠው ስንለው እሱን ደግሞ እኛ አልታየንም ግን አቋርጥ ማለት አንችልም ምናምን አለ።
ዶክተር ሙሉጌታ ምናልባት ጥያቄ ኖሮት ሲሆን እዚህ ጋር።
ስለ ሆዱ መነፋት ብቻ ነው አንድ ጥያቄ መጠየቅ እንፈልገው።
እሺ።
ምንድን ነው ለምን ተነፋ አሉሽ ወይም አሉት ወንድምሽን?
የአንጀት ቲቢ ነው ያለው።
ፈሳሽ ነገር ነው ወይስ ሌላ አይነት ነገር ነው ሆድ ውስጥ ያለው? Hello።
ሄሎ። እንግዲህ አድማጫችን የስልክ መስመሩ ተቋርጧል። ሆኖም ባለው ሁኔታ መልስ መስጠት ከቻሉ።
እንግዲህ ተጨማሪ information ኖች ይፈለጋሉ። ሆድ በተለያዩ ምክንያቶች ሊያብጥ ይችላል። አንዳንዴ ፈሳሽ ሊይዝ ይችላል። አንዳንዴ በሌላ ምክንያቶች ሊያብጥ የሚችልበት እድል አለ። መጀመሪያ ያለው የቲቢ ነበር ሲባል የነበረው ሁኔታ አንደኛ ይወስነዋል። አንዳንዴ የቲቢ በሽታ በራሱ ሆድ እንዲያብጥና ፈሳሽ እንዲቋጥር ሊያደርግ የሚችል የቲቢ አይነት አለ። ሆድ ውስጥ ሊከሰት የሚችል እዛ ውስጥ መኖሩ አንድ አመላካች ነው። የሆዱ እብጠት በጉበት በሽታ ምክንያት ነው ከተባለ ከሚወሰዱ የቲቢ መድኃኒቶች ውስጥ ቀደም ሲል መጠነኛ የሆነ የጉበት ችግር ከነበረ የነበረው የጉበት ህመም ሊባባስ የሚችልበት ሁኔታም አለ። ስለዚህ ይሄን እንግዲህ የሚለየው የኢየሩስ ወንድም ያለበት ተጨባጭ ሁኔታ፣ ቲቢ ያለብህ በተባለበት ሰዓት ደግሞ የነበረው ምክንያት በምን አይነት መንገድ የት ጋ የሚለው በበቂ ከታወቀ በኋላ ነው። ያከሙት ሐኪሞች እኛ የጉበት በሽታ ይታየናል፣ ስለ ቲቢው እርግጠኞች አይደለንም ማለታቸው እንደተጠቀሰው ለአንድ ወር ከግማሽ ምናልባትም ለ6 ሳምንት ያህል መድኃኒት ወስዶ ነው ወደ እነዚህ ሰዎች ሄደው። ያ ጊዜ ደግሞ ቲቢው በታወቀበት ሰዓት የነበሩትን ዋና ዋና ምልክቶች ሊጠፉ የሚችሉበት ሁኔታ ሊፈጠር የሚችልበት ሁኔታ ስላለ አመለካከታቸው በአብላጫው ትክክል ነው ማለት ይቻላል። ስለዚህ መጀመሪያ ቲቢ አለ ተብሎ ከነበረበት ቦታ ላይ የነበረውን data ወይም መረጃዎች ይዛ ወደ እነዛ የጉበቱን ችግር ካወቁት ሐኪሞች ጋር መወያየት ያስፈልጋታል ማለት ነው። እነዛ ቲቢውን ያገኙት ሰዎች ለምን ቲቢ አለ ብለው ውሳኔ ላይ እንደደረሱ የሚያሳይ መረጃ ለእነዚህኞቹ ሐኪሞች ማቀበልና መወሰን ይገባቸዋል ማለት ነው።
እሺ፣ ብዙ ብንወያይም የስቱዲዮ ሰዓታችን ግን ሰዓት እንዳለቀ እያመለከተ ነው። ስለዚህ በዋናነት በማህበረሰባችን ውስጥ በሽታውን በመከላከልና በመቆጣጠር ሂደት ውስጥ ምን ማድረግ እንደሚገባ ለሁለታችሁም እድል ልስጥና ሀሳባችንን ለመሰብሰብ ብንሞክር ከሰዓታችን አንጻር። ዶክተር አንተነህ።
እንግዲህ ቀደም ብለን እንደ መነሻ እንዳደረግነው ቲቢ የመተላለፊያ መንገዱ የታወቀ በሽታ ነው። ብዙ ቀላልና እኛ ልንፈጽማቸው የምንችላቸው የመከላከያ መንገዶች አሉ። መስኮቶችን በሚገባ መክፈት፣ የቲቢ በሽታ ምልክቶች የሚያሳዩ በሽተኞች ወደ ጤና ተቋም ሂደው በወቅቱ መመርመር፣ ቶሎ መታከም፣ ሕክምናው በሐኪም በተፈቀደው መጠን አይነትና የጊዜ ገደብ እያንዳንዱን ሕክምና ውጦ መጨረስ እጅግ በጣም አስፈላጊዎች ናቸው።
እነዚህ የመከላከያ መንገዶች ቲቢ በአጠቃላይ እንዲሁም መድኃኒትን የተላመደ ቲቢ በሀገራችን ውስጥ በጣም በከፍተኛ ሁኔታ እንዳይጨምር ሊከላከሉልን የሚችሉ መንገዶች ናቸው። ህብረተሰቡም ይህን ተገንዝቦ ተገቢውን የጥንቃቄ እርምጃዎች እንዲያደርግ እኔ እመክራለሁ እንደ ባለሙያ።
አመሰግናለሁ። ዶክተር አንተነህ።
እሺ፣ በዋነኝነት አንዱ መልእክት የሚሆነው ምንድነው? ማንኛውም ቲቢ የተያዘ ሰው ተመርምሮ ሊታወቅለት ይችላል። ከዛ በኋላም ታክሞ ሊድን ይችላል። በዛ ሂደት ላይ ግን የማህበረሰቡም የግለሰቡም እንዲሁም የጤና ባለሙያውም ድርሻ አለ። ስለዚህ አንድ ሰው ከታመመ መንግስት ወደ 4000 የሚሆኑ የመንግስት ጤና ተቋማትን የቲቢ ምርመራና ሕክምና እንዲሰጡ፣ እንዲሁም ደግሞ በተመረጡ ጤና የግል ተቋማትም ወደ 300 የሚሆኑ ማዕከላትንም እንዲሁ ሕክምና እንዲሰጡ እያደረገ ነው ያለው። ስለዚህ በአቅራቢያ ወደሚገኘው የጤና ማዕከል ሂዶ ምርመራ እንዲያደርግ፣ ተለይቶ ደግሞ ቲቢ ነው የተባለ ሰው መድኃኒቱን ከጀመረ ጤና ባለሙያ አቁም እስካላ ድረስ እስከ መጨረሻው ድረስ መድኃኒቱን መውሰድ አለበት። ስለዚህ በአካባቢ የሚገኝ ቤተሰብም ማህበረሰብም እንዲሁም ሌላው አካልም የአንድ ሰው ያስለዋል ቲቢ ነው ብሎ መሸሽ ሳይሆን የሚያመውን ሰው ማገዝ ነው የሚያስፈልገው። ስለዚህ አንድም ሰው እንደ ዜጋም ሆኖ ኃላፊነት አለበት። ስለዚህ የሚያስለው ሰው፣ የታመመ ሰው ካለ በአቅራቢያ ወደሚገኘው የጤና ተቋም ወስዶ መድኃኒት እንዲያወስድ ማድረግ፣ መድኃኒት የጀመረ ሰውም ደግሞ ሲያቋረጥ ማንም ሰው በቤተሰብ ውስጥ ያለ ሰው ዝም ማለት የለበትም። ቢችል እንዲያስወስደው መምከር፣ መደገፍ ያስፈልጋል። ካልቻለ ደግሞ በአቅራቢያ ወደሚገኘው ጤና ተቋም ሄዶ ሪፖርት በማድረግ ያ ሰው፣ አንድ ሰው እኛ እስከምናምነው ድረስ ያለ ምክንያት መድኃኒት ያቆማል ብለን አናምንም። እንደ ጤና ባለሙያም እንዲሁም እንደ ጤና ጥበቃም። ስለዛ አንድ ሰው መድኃኒት ካልወሰደ የሆነ ምክንያት አለው ብለን ነው የምናምነው። ስለዚህ ያንን ምክንያት ጤና ባለሙያዎች ሊረዱ በየተቋማቱ በራቸውን ከፍተው እየጠበቁ ነው ያሉት። ስለዛ ያንን ሰው ወስደው ያለውን ችግር ፈተው መድኃኒቱን እንዲወስድና እንዲጨርስ ማድረግ ለራስም ለህብረተሰቡም ለሀገርም ስለሚጠቅም፣ ቅድም ያልነው MDR ያልነውንም እንዳይኖር በመከላከል ትልቅ አስተዋጽኦ ስለሚያደርግ እዛ ላይ ጠንክረን እንድንሰራ እንግዲህ አሳስባለሁ ማለት ነው።
እሺ፣ እንግዲህ ዶክተር ሙሉጌታ ጸጋዬ፣ ዶክተር አንተነህ ካሳ እዚህ ድረስ ጥሪያችንን አክብራችሁ መጥታችሁ ለተመልካቾች ሙያዊ ሀሳባችሁንና ምክራችሁን ስለሰጣችሁ እጅግ አድርጌ አመሰግናለሁ። ተመልካቾች፣ በዛሬው ዕለት ባደረግነው የቲቢ እና ተያያዥ ችግሮቹ ውይይት ጠቃሚ መረጃ እንዳገኛችሁ ተስፋ አደርጋለሁ። ከመላው የስቱዲዮ ባለሙያዎች ጋር በመሆን ያስተናገድኳችሁ እናታለም መለሰ ነበርኩኝ። ሰላም።